ጉሙዝ መተከል ዞን ባለፈው ሳምንት ውስጥ ከተፈጸመው የዜጎች ግድያና መፈናቀል ጋር በተያያዘ እጃቸው አለበት የተባሉና በቸልተኝነት ኃላፊነታቸውን በአግባቡ አልተወጡም የተባሉ 45 አመራሮችን ከኃላፊነት ማንሳቱን የቤኒሻንጉል ጉሙዝ ብልጽግና ፓርቲ በፌስቡክ ገጹ ላይ አስፍሯል። በዚሁ ጽሁፍ ከክልል እስከ ወረዳ ባሉ አመራሮች ላይ ሕጋዊና ፖለቲካዊ እርምጃ ተወስዶባቸዋል በሚል ስም ዝርዝራቸው የሰፈረ ሲሆን ከ45ቱ ውስጥ አንዱ አመራር ወደ ሌላ ቦታ የተዛወሩ ሲሆን ሌሎች 44 ከኃላፊነታቸው እንዲነሱ መወሰኑ ተገልጿል። ከመካከላቸው 10ሩ አመራሮች በሕግ እንዲጠየቁና ምርመራ ተደርጎ እንዲጣራ መወሰኑን መግለጫው አመልክቷል።
እንደ ጋዜጣው ዘገባ እስከ ዛሬ ላለፉት 5 አስርተ ዓመታት ከነበሩት ፕሬዝደንቶች የከፈሉትን የግብር መጠን ለሕዝብ ይፋ ያላደረጉት ፕሬዝደንት ትራምፕ ብቻ ናቸው። ትራምፕ ሰነዳቸውን ይፋ ያላደረጉት በኦዲት ምርመራ እየተደረገ ስለሆነ ነው ቢሉም የገቢዎች አገልግሎት ጽሕፈት ቤት ግን ምርመራ ላይ እንኳ ቢሆን ለሕዝብ ይፋ ማድረጉን የሚከለክል ነገር የለም ብሏል። ፕሬዝደንቱ የኒውዮርክ ታይምስ ያወጣውን ዘገባ የሐሰት ወሬ ነው ብለውታል። ኒውዮርክ ታይምስ ግን የተገኘው information የታክስ ሰነድን ለማየት አግባብ ካለው ምንጭ ሲሆን ለሕዝብ ይፋ ከተደረጉ ሌሎች ሰነዶችም ጋር የተመሳከረ ነው ብሏል። ትራምፕ የገቢ ግብሩን የማይከፍሉት ወጪያቸውን በማብዛትና እንዲሁም ብዙ ኪሳራና ዕዳ በማስመዝገብ መሆኑን በጋዜጣው ዘገባ ተመልክቷል። በአሁኑ ወቅትም ፕሬዚደንቱ ከ400 ሚሊዮን ዶላር በላይ ዕዳ ያለባቸው ሲሆን አብዛኞቹ ከሚቀጥሉት 4 ዓመታት የሚታሰቡ መሆናቸው ተዘግቧል። የትራምፕ የንግድ ድርጅቶች የሕግ ጠበቃ አለን ጋርተን ከጋዜጣው ለቀረበላቸው ጥያቄ በሰጡት መልስ በዘገባ ውስጥ የሰፈሩት ሁሉም እንኳ ባይሆኑ አብዛኞቹ ነገሮች ትክክል አይደሉም ብለዋል። ትራምፕ ለፕሬዝደንትነት እንደሚወዳደሩ ካሳወቁበት ከ2015 ጀምሮ ባለፈው 10 ዓመት ውስጥ በ10 ሚሊዮን ዶላሮች የሚቆጠር ግብር ለፌዴራል መንግስቱ መክፈላቸውን ጠበቃቸው ተናግረዋል። ፕሬዝደንት ባይደን ስለ ፕሬዝደንት ትራምፕ ግብር አለመክፈል ዜና እስካሁን ምንም አላሉም። ይሁን እንጂ ግን ባለፈው ሐምሌ በሰጡት መግለጫ ትራምፕ ይፋ በማያደርጉት የግብር ሰነዳቸው ምን መደበቅ እንደፈለጉ የአሜሪካ ሕዝብ ማወቅ አለበት ብለዋል። ለ8 ዓመታት ምክትል ፕሬዝደንት የነበሩት ጆ ባይደን ለምርጫው ባዘጋጁት ድረገጻቸው ላይ የግብር ሰነዳቸውን ይፋ አድርገዋል። የሕዝብ ተወካዮች አፈ ጉባኤ ናንሲ ፔሎሲ ትናንት እሁድ ማምሻውን ባወጡት መግለጫ የጋዜጣው ዘገባ የሚያሳየው የአሜሪካ ሕግ አውጪዎች የትራምፕን ዝርዝር የገቢ ግብር ሰነዶችን ማየት የሚያስፈልጋቸው መሆኑን ነው። ባለፈው ዓመት ምክር ቤቱ ፕሬዝደንቶች የገቢ ሰነዶቻቸውን ለሕዝብ ይፋ እንዲያደርጉ የሚያስገድድ ሕግ አርቅቆ ወደ ሴኔቱ የላከ ቢሆንም የሴኔቱ የፋይናንስ ኮሚቴ ግን ጉዳዩን ሊያንቀሳቅሰው አልፈቀደም። በሁለቱ ተፎካካሪ ፕሬዝደንታዊ እጩዎች መካከል ነገ በሚደረገው የመጀመሪያው ዙር ክርክር ላይ የኒውዮርክ ታይምስ ዘገባ በተጨማሪነት እንዲካተት ማድረጉ እንደማይቀር ተገምቷል።
የቀድሞ የማሊ የውጭ ጉዳይ ሚኒስትር ሞክታር ዌን የሽግግሩ መንግስት ጠቅላይ ሚኒስትር ሆነው ተሾሙ። የጠቅላይ ሚኒስትሩ መሾም ካለፈው ወሩ የሀገሪቱ ፕሬዚደንት ኢብራሂም ቡባካር ኬታ መንግስት መገልበጥ ተከትሎ ማዕቀቦች የጣለባት የምዕራብ አፍሪካ ክልላዊ የኢኮኖሚ ማህበረሰብ ካስቀመጣቸው ቅድመ ሁኔታዎች አንዱ ነው። ትናንትና የቀድሞውን የውጭ ጉዳይ ሚኒስትር ለጠቅላይ ሚኒስትርነቱ የሾሟቸው አሁን ሀገሪቱን በሚያስተዳድረው ወታደራዊ ኮሚቴ የሽግግር ፕሬዚደንት የሆኑት ባ ኢንዳው ናቸው። የመፈንቅለ መንግስቱ መሪ ኮሎኔል ኢሳም ጎይታ ምክትል ፕሬዚደንትነቱን ይዘዋል። አዲሱ ጠቅላይ ሚኒስትር በአውሮፓውያን ከ2004 እስከ 2011 የውጭ ጉዳይ ሚኒስትር ሆነው ያገለገሉ ናቸው። ከዚያ በፊት ደግሞ ከ1995 እስከ 2002 በተባበሩት መንግስታት ድርጅት አምባሳደሯ ነበሩ። የእሳቸው መሾም ኤኮዋስ የጣላቸውን ማዕቀቦች ሊያስነሳ ይችል ይሆናል ተብሏል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በአውሮፓውያን የዘመን አቆጣጠር ለ2016 እና 2017 ለመንግስት የከፈሉት የገቢ ግብር 750 ዶላር መሆኑን ዘ ኒውዮርክ ታይምስ ጋዜጣ ዘገበ። ሪፖርቱ የፕሬዝደንቱን የግብር ክፍያ ጉዳይ በመጪው ፕሬዝደንታዊ ምርጫ ዋዜማ ዋና አነጋጋሪ ርዕስ አድርጎታል። ትራምፕ ለፕሬዝደንትነት ከመወዳደራቸው በፊት በቀደሙት 15 ዓመታት ውስጥ በ10ሩ ምንም ግብር እንዳልከፈሉ ነው ይህ ሪፖርት የሚያመለክተው። የቪኦኤዎቹ ክሪስ ሃና እና ኬን ብሬደርማን ያጠናቀሩትን ዘገባ ደረጀ ደስታ እንደሚከተለው ጨምቆ ያቀርበዋል።
የዩናይትድ ስቴትስ ፕሬዝደንታዊ ምርጫ ሊካሄድ የቀረው ከአንድ ወር ብዙም የማይበልጥ ጊዜ ነው። ፕሬዝደንት ዶናልድ ትራምፕ ከጥቂት ቀናት በፊት በሞት የተለዩት የጠቅላይ ፍርድ ቤት ዳኛ ሩት ቤደር ጊንስበርግን ቦታ እንዲይዙ ባጯቸው ዳኛ ኤሚ ኮኒ ባሬት ጉዳይ ከወዲሁ እሰጥ አገባው ተጧጡፏል። የዲሞክራቲክ ፓርቲው እጩ ፕሬዝደንታዊ ተፎካካሪ ጆ ባይደን ህዳር 3 በአውሮፓውያን ምርጫው ተካሂዶ የመራጮች ፍላጎት ሳይታወቅ የመወሰኛ ምክር ቤቱ የእጩ ዳኛ ሹመት እንዳያጸድቅ ጠይቀዋል። ዋና ዋና ሪፐብሊካን መሪዎች ግን ይህንን ጥያቄ አልተቀበሉም። ዝርዝሩን የያዘ ሪፖርት በመጽሔት ክፍለ ጊዜ ይቀርባል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። በዓለም ዙሪያ በኮቪድ-19 ሳቢያ ለህልፈት የተዳረጉት ሰዎች ቁጥር 1 ሚሊዮን ሊሞላ መቃረቡን የዩናይትድ ስቴትሱ ጆንስ ሆፕኪንስ ዩኒቨርሲቲ መረጃ ማዕከል ዛሬ ማልዶ ያወጣው አሃዝ ያሳያል። በሽታውን በሚያስከትለው በኮሮና ቫይረስ የተያዙት ሰዎች ቁጥር ደግሞ በአጠቃላይ በዓለም ዙሪያ ከ33 ሚሊዮን አልፏል። ሲኤንኤን ቴሌቪዥን የሆፕኪንሱን መረጃ አጥንቶ በዘገበው መሰረት በዩናይትድ ስቴትስ 21 ክፍለ ግዛቶች ለቫይረሱ የተጋለጠው ሰው ብዛት ከቀደመው ሳምንት ከነበረው በ10% ጨምሯል። በዋሽንግተን ዩኒቨርሲቲ የጤና ነክ አሃዞች ግምገማ ተቋም ዲሬክተር የሆኑት ዶክተር ክሪስ መሬ ለሲኤንኤን በሰጡት ቃል በሚቀጥለው ጥቅምት ይጨምራል ተብሎ የሚጠበቀው የቫይረሱ ተጋላጮች ቁጥር በህዳርና በታህሳስም እንደዛው እንደሚቀጥል እንሰጋለን ብለዋል። በዩናይትድ ስቴትስ የቫይረሱ ተያዦች ቁጥር ከ7 ሚሊዮን በላይ አልፏል። ህንድ ከ6 ሚሊዮን በላይ፣ ብራዚል ወደ 5 ሚሊዮን ገደማ የሚጠጉ የቫይረሱን ተያዦች ይዘው ዩናይትድ ስቴትስን ይከተላሉ። በአውሮፓም የቫይረሱ ስርጭት እያገረሸ በመሆኑ አንዳንድ መንግስታት ለነዋሪዎቻቸውና ለንግድ ተቋማት ቀደም ብለው ተነስተው የነበሩትን የእንቅስቃሴ ገደቦች መልሰው እያጸኑ ናቸው። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሁለተኛ ዙር ወረርሽኝ ሳይመታን አይቀርም፣ ፈጣንና ወሳኝ እርምጃ መውሰድ አለብን ሲሉ ትናንትና አሳስበዋል። በፈረንሳይ የሐኪሞች አገር አቀፍ የባለሙያዎች ምክር ቤት ኃላፊ ሲናገሩ ነገሮች ካልተለወጡ ፈረንሳይ በጠቅላላ ከአሁን ያነሳ እስከ ክረምቱ ማብቂያ ኮሮና ቫይረስ በስፋት ይዛመታል፣ ከዚያም የጤና ስርዓቱ ከአቅም በላይ ሆኖበት ሊፈራርስ ይችላል ሲሉ አስጠንቅቀዋል። የሆላንድ ጠቅላይ ሚኒስትርም የቫይረሱ ስርጭት እጅግ አሳሳቢ ደረጃ ላይ በመሆኑ ተጨማሪ እርምጃ መወሰድ አለበት ብለው አሳስበዋል። የየመን ተፋላሚ ወገኖች ከ1,000 የሚበልጡ እስረኞችን ለመቀያየር ያደረጉት ስምምነት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በደስታ እንደተቀበሉት ቃል አቀባያቸው ተናግረዋል። የእስረኛ ልውውጡ ዓላማ ከ5 ዓመታት በላይ የዘለቀውን ጦርነት ለማክተም ተጀምሮ የተቋረጠውን የሰላም ሂደት ለማንቀሳቀስ ነው።
ኦሃዮ ክፍለ ግዛት አንድ መንደር ውስጥ ተሰቅሎ የሚታየው የትራምፕ ስም በትልቁ የተጻፈበት ባንዲራ በአካባቢው ያለውን ፖለቲካ የሚያሳይ የመጀመሪያው ምልክት ነው። በመኖሪያ ቤቷ ባንዲራውን የሰቀለችው የትራምፕ ደጋፊ ዶሎሪስ ጀንቲል ባንዲራውን ለመስቀል ሰግታ እንደነበር ትናገራለች።
ይህን ባንዲራ ልስቀል አልስቀል ብዬ ከራሴ ጋር ተከራክሬያለሁ። ምክንያቱም ቤቴ ላይ ሊተኮስ ይችላል ብዬ ስለሰጋሁ ነው። ከዛ በኋላ ግን በፍርሃት መኖር የለብኝም ስል ወሰንኩ።
መንገዱን ተሻግሮ ደግሞ የጀንቲል የ44 ዓመት ጓደኛ የሆነችው ፓቲ ሉቺ የባይደን ደጋፊ ናት።
ያን ኃላፊነት የሚይዝ ሰው ሊመራን የሚችል መሆን አለበት። ጥሩ ሰው፣ እውቀት ያለው፣ ዲሞክራሲያዊ አስተሳሰብ ያለው መሆን አለበት።
በአሜሪካ የፕሬዝዳንት ምርጫ ወቅት ኦሃዮ ወሳኝ ክፍለ ግዛት ናት። የትኛውም የሪፐብሊካን ፓርቲ ተመራጭ ኦሃዮን ሳያሸንፍ ፕሬዝዳንት ሆኖ አያውቅም። በ2016 በተደረገው ምርጫ ፕሬዝዳንት ትራምፕ ኦሃዮ ውስጥ ያሸነፉት በ8 ነጥብ ልዩነት ነበር። በዚህ ዓመት በሚደረገው ምርጫ የተሰበሰበው የመራጮች አስተያየት እንደሚያሳየው ግን ትራምፕ ከተፎካካሪያቸው ከጆ ባይደን የሚለዩት በጣም በትንሽ ነጥብ ነው። በጎረቤቶች አንዳንዴም በቤተሰብ መሀልም ትልቅ የድጋፍ ልዩነት ይታያል፣ የሉቺ ቤተሰቦችን ጨምሮ።
ግማሾቹ ልጆቼ የትራምፕ ደጋፊዎች ናቸው። እቤት ሁሉ አንጋብዛቸውም፣ አቁመናል።
ስንገናኝ ስለ ፖለቲካ እንግዲህ አናወራም እንባባልና ግን እንገባበታለን፣ እንከራከራለን። ስለዚህ መገናኘቱን አቆምን።
በመላው አሜሪካ በትራምፕና ባይደን ደጋፊዎች መካከል ያለው ልዩነት ቤተሰብ መሀል ሳይቀር መቃቃር እየፈጠረ ነው። ኬዝ ዌስተርን ሪዘርቭ በተሰኘው ዩኒቨርሲቲ የአሜሪካ ፖለቲካ አስተማሪ የሆኑት ጆ ዋይት ስለ ጉዳዩ ሲያስረዱ እንዲህ ይላሉ።
ሪፐብሊካኖቹ በጣም የሚያበሳጫቸው ልጆቻቸው ከተመሳሳይ ጾታ ጋር ወይም ጾታ ከቀየረ ጋር ሊጋቡ የመቻላቸው ጉዳይ ነው። ዲሞክራቶች ደግሞ የሚያሳስባቸው ልጆቻቸው ሪፐብሊካን እንዳያገቡ ነው።
በፖለቲካ ምርጫቸው ይለያዩ እንጂ ዶሎሪስ ጀንቲል ከፓቲ ሉቹ ጋር ያላት ጓደኝነት ከፖለቲካው በላይ ነው ትላለች።
እኔ ትራምፕን እደግፋለሁ፣ እነሱ ደግሞ ባይደንን። እና ምን ይሁን፣ አንዳቸው እንደሆነ ማሸነፋቸው አይቀርም።
ከሁለቱ ጎረቤታሞች ብዙም ሳይርቅ በሚገኘው ኬዝ ዌስተርን ሪዘርቭ ዩኒቨርሲቲ የሚካሄደው የመጀመሪያው የፕሬዝዳንት ምርጫ ክርክር የተካረረ ሊሆን እንደሚችል ጆ ዋይት ይናገራሉ።
ምክትል ፕሬዚደንት ባይደን መልካም ተናጋሪ ሆነው ለመቅረብ ሊሞክሩ ይችላሉ። ነገር ግን ትራምፕን ሆን ብለው በማናደድ ጭምር ምን ያክል መጥፎ መሆናቸውንም ማሳየት ይፈልጋሉ።
በክሊቭላንድ የሚገኘው የክርክር ቦታ ሁለቱ ተፎካካሪዎች እስካሁን በሰሯቸው ስራዎች፣ የጠቅላይ ፍርድ ቤት ጉዳይ፣ የኮሮና ቫይረስ ወረርሽኝ፣ የምርጫው ሂደትና የኢኮኖሚ ጉዳዮችን ያነሳሉ። በተጨማሪም በዘረኝነት ጉዳይ ዙሪያ ያሉ የፍትህ ጥያቄዎች ያስነሷቸው አመጾች ያስከተሏቸው ብጥብጦችና ዝርፊያዎችም ተጨማሪ ርዕስ ይሆናሉ ተብሎ ይጠበቃል። የትራምፕ ደጋፊ ለሆኑት ጀንቲል ደግሞ ዋና ጉዳያቸው ይሄ ነው።
ፕሬዚዳንት ትራምፕን የምመርጠው ለዚህ ነው፣ ምክንያቱም ዴሞክራቶቹ እነዚህን ነገሮች አላወገዙም።
ትራምፕ ክፉ ናቸው ብዬ ነው የማስበው። ያ ነው የሚያናድደኝ። ደስ የማይሉ ነገሮችን ይናገራሉ፣ በሰው ላይ ይሳለቃሉ።
በቅርቡ የተሰበሰበ የሕዝብ አስተያየት እንደሚያሳየው ከሶስት አሜሪካውያን መራጮች ሁለቱ ፖለቲካ በቤተሰባቸውና ጓደኞቻቸው መሀል ቅራኔ እንደፈጠረ ይስማማሉ። ብዙዎች ችግሩን ለመፍታት በምርጫው ዙሪያ መነጋገር ማቆማቸውንም ይገልጻሉ። ይልቁንም ሙግቱን ማክሰኞ ዕለት ለሚካሄደው የሁለቱ ተፎካካሪዎች ክርክር ትተውላቸዋል።
ዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ጆ ባይደን የሪፐብሊካን ሴናተሮች የአሜሪካ መራጮችም በጉዳዩ ላይ ድምጻቸውን እንዲያሰሙ ከኖቬምበር 3ቱ ምርጫ በፊት የዳኛይቱን ሹመት እንዳያጸድቁ ጥሪ አቅርበዋል። ቁልፍ የሆኑ የሪፐብሊካን መሪዎች ግን ጥሪውን አልተቀበሉትም። የቪኦኤ ዘጋቢ ሚሼል ኩዊን የሚከተለውን ዘገባ ልካለች። ደረጀ ደስታ ያቀርበዋል።
በዚህ ሳምንት የጠቅላይ ፍርድ ቤቱ ዳኛ በመሆን የዕድሜ ልክ ተሿሚ ሆነው የታጩት ዳኛ ኤሚ ኮኒ ባረት በምክር ቤቱ አባላት ፊት ቀርበው ለሚቀርቡላቸው ጥያቄዎች ቃላቸውን ከመስጠታቸው በፊት ከዩናይትድ ስቴትስ የሴኔት ምክር ቤት መሪዎች ጋር ይገናኛሉ። አብላጫውን የምክር ቤት ወንበር የያዙት የሪፐብሊካን አባላት ሹመቱን ለማጽደቅ በቂ ድምፅ ያላቸው ይመስላል። ፕሬዚደንት ትራምፕም ከምርጫው በፊት የዘጠኙ ዳኞች የተሟሉ ሆኖ መገኘት በጣም አስፈላጊ ነው፣ ምክንያቱም ምናልባት በኖቬምበር 3ቱ ምርጫ ውዝግብ ከተነሳ ሊጠቅም ይችላል ብለው ያምናሉ። እንዲህ ብለዋል ትራምፕ።
እኔ እንደሚመስለኝ ይህ ከምርጫው በፊት ቢደረግ ነው የሚሻለው። ምክንያቱም ይሄ ዲሞክራቶች የሚያደርጉት ማጭበርበር፣ ያ መቼም ማጭበርበር ነው። ይሄ ደግሞ ከጠቅላይ ፍርድ ቤቱ ፊት መቅረቡ አይቀርም። ስለዚህ 4-4 መሆኑ ጥሩ ነገር አይመስለኝም።
ፕሬዚደንት ትራምፕ በቂ ማረጋገጫ ሳያቀርቡ በተለይም በፖስታ ቤት በኩል የሚላከው የምርጫ ድምፅ ላይ መጭበርበር ሊፈጸም ይችላል የሚለውን ወሬ በማንሳት አስጠንቅቀዋል። ስለዚህ ምናልባት ሪፐብሊካኖች ይህን ጉዳይ ፍርድ ቤት አቅርበው ማስወሰን ቢኖርባቸው ጉዳዩ የሚሄደው ወደ አገሪቱ ከፍተኛ ፍርድ ቤት ነው። ዳኞቹ እኩል ድምፅ እንዳይኖራቸው ሊከላከሉ የሚችሉት ደግሞ ዳኛ ባረት ናቸው ብለዋል። በቅርቡ የኒውዮርክ ታይምስ እና ሲየና ኮሌጅ ባወጡት የሕዝብ አስተያየት መሰብሰቢያ ድምፅ 56% የሚሆኑት አሜሪካውያን የጠቅላይ ፍርድ ቤቱን እጩ መምረጥ ያለበት በሚቀጥለው ምርጫ አሸናፊ የሆነው ፕሬዝደንት መሆን አለበት ብለዋል። የዲሞክራቲክ ፓርቲ ፕሬዝደንታዊ እጩ የሆኑት ጆ ባይደንም ለሪፐብሊካኖች ባስተላለፉት ጥሪ የዳኛይቱን ሹመት ከማጽደቃችሁ በፊት የአሜሪካ ሕዝብ ፕሬዝደንቱን እንዲመርጥ እድል ስጡት ብለዋል። እንዲህ ይላሉ ባይደን።
Just because you have the power to do something Doesn't absolve you of your responsibility to do right by the American people.
አንድ ነገር ስልጣኑ ስላለህ ብቻ ዝም ብለህ የምታደርገው ነገር ከአሜሪካ ሕዝብ የተሰጠህን ትክክለኛ ስራ ከመስራት ኃላፊነትህ አያግድህም።
አንዳንድ ዴሞክራት ሴኔተሮች ከዳኛ ባረት ጋር በዚህ ሳምንት ለመገናኘት ፈቃደኛ አለመሆናቸውን ቢገልጹም እንደ ኢሊኖይ ሴኔተር ዲክ ደርባን ያሉት ለዳኛይቱ አንዳንድ ጥያቄዎችን ማቅረብ እንደሚፈልጉ ተናግረዋል። በወግ አጥባቂ አመለካከታቸው ስለ ጤና ስርዓትና ጽንስ ማስወረድ መብት ያላቸው ታሪክና አገልግሎት ምን እንደሆነ እንጠይቃቸዋለን ብለዋል። ደርባን ሹመቱን ለማስቀረት ያለው ተስፋ የተመናመነ መሆኑንም እንዲህ ገልጸውታል።
We could slow it down, perhaps a matter of hours, maybe days at the most.
ልናዘገየው እንችላለን። ምናልባት የሰዓታት ጉዳይ ነው፣ ምናልባትም ቀናት። ውጤቱን ግን ልናስቆመው አንችልም። አሁን ማድረግ ያለብን ይህንን በስርዓቱ ማድረግ ነው።
ይሁን እንጂ ይላሉ ደርባን፣ ዳኛ ባረት በ2020 ሊመጣ ከሚችል ከየትኛውም የምርጫ ውዝግብ ከወዲሁ ራሳቸውን ማግለል አለባቸው ይላሉ። የዩታው ሪፐብሊካን ሴኔተር ማይክ ሊ ግን በዚህ አይስማሙም። እንዲህ ብለዋል።
Whether she recuses in this or any other case is up to her and is up to her in consultation with her colleagues, her staff,
ራሷን ከዚህ ወይንም ከሌሎች ጉዳዮች የማግለሉ ነገር የእሷ ኃላፊነት ይሆናል። ያ ከስራ ባልደረቦቿና ከረዳቶቿ ጋር እየተማከረች ከሕጉ ጋር እያስማማች የምትወስነው ይሆናል።
አሁን ክፍት ከሆነው የአገሪቱ ከፍተኛ ፍርድ ቤት ጋር ተያይዞ ቀደም ሲል ውጥረት
ሲካሄድ የነበረው ምርመራ መጠናቀቁን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በ5728 ሰዎች ላይ ማንነትን መሰረት ያደረገ የእርስ በእርስ ግጭት በመቀስቀስ ወንጀል ክስ መመስረቱን ይፋ አድርጓል። የፌዴራልና የኦሮሚያ ጠቅላይ አቃቤ ሕግ ጉዳዩን አስመልክተው በጋራ የሰጡትን መግለጫ የተከታተለችው ፀሐይ ዳምጠው ዝርዝር አላት።
የፌዴራል ጠቅላይ አቃቤ ሕግና የኦሮሚያ ጠቅላይ አቃቤ ሕግ ጉዳዩን አስመልክተው ባለፈው ቅዳሜ በሰጡት የጋራ መግለጫ ነው የምርመራ ሂደት ያለበትን ደረጃ ያብራሩት። ባለፉት ወራት በተካሄደው የምርመራ ሂደት የፌዴራል ጠቅላይ አቃቤ ሕግ ከፌዴራል ፖሊስ፣ ከኦሮሚያ ጠቅላይ አቃቤ ሕግና የኦሮሚያ ፖሊስ በጋራ ሲሰሩ መቆየታቸውን ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ አስታውቋል። በዚህም በ488 ክስ መዝገቦች 5728 ግለሰቦች ላይ ክስ ተመስርቶባቸዋል ነው ያሉት።
ከ5728 ተከሳሾች ውስጥ በፌዴራል መንግስት ስልጣን ስር የሚወድቅና በፌዴራል ጠቅላይ አቃቤ ሕግ የተከሰሱት 3377 ተከሳሾች ናቸው። በኦሮሚያ ብሔራዊ ክልላዊ መንግስት ስልጣን ስር የሚወድቅና በኦሮሚያ ጠቅላይ አቃቤ ሕግ የተከሰሱት ደግሞ 2351 ተከሳሾች ናቸው። በመዝገብም ስንከፋፍለው በፌዴራል ጠቅላይ አቃቤ ሕግ 114 መዛግብትን የከፈትነው። ኦሮሚያ ብሔራዊ ክልላዊ መንግስት ደግሞ ወይም ደግሞ ኦሮሚያ ጠቅላይ አቃቤ ሕግ ደግሞ 374 መዛግብት ላይ ነው ክሶችን የመሰረተው። በመዛግብት ብዛት የኦሮሚያ ወንጀል ክስ ሲቀርብ ወንጀሉ የተፈጸመበት ቦታ ባለ ፍርድ ቤት ነው የሚሆነው እና ወረዳዎቹ የተበታተኑ ስለሚሆኑ መዛግብት ቁጥሩ በዛው ልክ ይጨምራል። የፌዴራል መንግስትን ክስ በተመለከተ ግን የፌዴራል ከፍተኛ ፍርድ ቤት ስልጣን ነው። በህገ መንግስቱ መሰረት የፌዴራል ከፍተኛ ፍርድ ቤትን ስልጣን በውክልና የሚሰራው የክልሉ ጠቅላይ ፍርድ ቤት ነው። ስለዚህ ወረዳ ላይም ዞን ላይም የተፈጸሙ ወንጀሎችን የክልሉ ጠቅላይ ፍርድ ቤት ችሎቶች ባደራጀባቸው ቦታዎች ክስ ስለምንመሰርት ተከሳሾቹም ሰብሰብ የማድረግ በተቻለ መጠንና መዝገቡን የመቀነስ ሁኔታ ያሳያል ማለት ነው።
ከተጠርጣሪዎቹ ብዛት፣ ከወንጀሉ ስፋትና ወንጀሉ ከተፈጸመበት ቦታ ስፋት አኳያ ምርመራው ጊዜ እንደወሰደ ነው የፌዴራል ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ የተናገሩት።
ለመጠቃቀስ በምዕራብ አርሲ፣ አርሲ፣ ምስራቅ ሸዋ፣ አዳማ ልዩ ዞን፣ ጅማ ከተማና ጅማ ዞን፣ ምዕራብ ባሌ፣ ምዕራብ ሸዋ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌና ሐረር ከተማ የተፈጸመ ወንጀል ነው ስንመረምር የነበረው። ሰፊ ነው ወንጀል የተፈጸመበት ቦታ። ሰፊ የሰው ኃይል ይፈልጋል። ሰፊ ሎጂስቲክ ይፈልጋል። በጣም ቁጥሩ በዛ ያለ ሰው ቁጥጥር ስር ውሏል። ስለዚህ የወንጀሉ የደረሰው ጉዳት፣ የተጠርጣሪዎቹ ብዛት ምርመራን በጊዜ ከማጠናቀቅ አንጻር ፈታኝ የነበረ ስራ ነው የነበረው። ምርመራ ሲመረመር ሲሰራ ሁለት ጥቅሞችን ማመዛዘንና ጎን ለጎን ማስኬድን ይጠይቃል። ተጠርጣሪዎች አሉ የሚታሰሩ፣ ቁጥጥር ስር የሚውሉ፣ የተጎዳ ሰው አለ፣ የተጎዳ ጥቅም አለ። ሁለቱን interest ኦች balance ማድረግን ይጠይቃል እና በዚህ ረገድ ወንጀሉ የተፈጸመበት ቦታ ሰፋ ያለ መሆኑ፣ መራራቁ፣ የደረሰው ጉዳት መብዛቱ የተወሰነ ምርመራችን ላይ አዳጋች ሁኔታ ፈጥሮብን የነበረው።
በፌዴራል ጠቅላይ አቃቤ ሕግ ተከሳሾች በ114 የክስ መዛግብት ክሳቸው መደራጀቱን ነው የተገለጸው። በኦሮሚያ ጠቅላይ አቃቤ ሕግ ደግሞ በ374 የክስ መዛግብት ክሳቸው እንደተደራጀ ተጠቁመዋል። ከነዚህ ውስጥ 63 ግለሰቦች በሐረር ከተማ በፈረሱ ሐውልቶች ምክንያት በሽብር ሕጉ መሰረት ተጠያቂ የሚሆኑ ናቸው ብለዋል አቶ ፍቃዱ።
63 ተከሳሾች በሐረሪ ብሔራዊ ክልላዊ መንግስት ሐረር ከተማ ወንጀል የፈጸሙ ሰዎች ናቸው። እነሱ በተለየ ነው የተከሰሱት። እንደምታውቁት ሁለት ሐውልቶች ፈርሷል። የሽብር አዋጁ አንቀጽ 1176 በታሪካዊ ቅርሶቻችን ላይ በሐውልቶችን ጨምሮ ወንጀል መፈጸምን ሽብር አድርጎ ያስቀምጠዋል። እነሱ በተለየ በሶስት መዝገብ 63 ተከሳሾችን በሽብር ወንጀል ክስ ቀርቦባቸዋል።
ሌሎች አነስተኛ የወንጀል ተሳትፎ የነበራቸው ሰዎችም ጉዳያቸው እየታየ ከዚህ ሳምንት ጀምሮ በዋስትና እንደሚለቀቁ ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋ ገልጿል።
ክስ ያልቀረበባቸው ቁጥጥር ስር የዋሉ ሰዎች ነበሩ። የእነሱ ጉዳይ በተለየ ሁኔታ እንዲታይ ለማድረግ ሞክረናል። ሁሉም በተለያየ መንገድ ወንጀል ውስጥ መሳተፋቸው በተለያየ ማስረጃ ደረጃ ለማረጋገጥ ተችሏል። ነገር ግን የወንጀል ተሳትፏቸው በጣም ያነሰ፣ ወደ ፍርድ ቤትም ይዘን ስንሄድ የፍርድ ቤቱን በርደን ከመጨመር ያለፈ ሚና የማይኖረው፣ በቀጥታ ቀደም ባልኩት ማንነትን መሰረት ያደረጉ ጥቃቶች ውስጥ የተሳተፉ ሳይሆን ምናልባት እዚህም እዚያም ንብረቶች ሲዘረፉ ወድቆ ያገኙትን ያነሱ፣ አንዳንዶቹ አስቀምጡልን ሲባሉ ያስቀምጡ አይነት ሰዎች ስለሆኑ እነሱን በተለየ ሁኔታ ትሪት ማድረግ የሚል ውሳኔ ወስነን የኦሮሚያ ክልል ፖሊስ አንደኛ የእነዚህ ሰዎች የወንጀል ተሳትፎ በደንብ ጠርቶ በዋስትና ላይ ሆኖ ምርመራ እንዲካሄድበት፣ አንዳንዶቹ ዋስትና እየጠሩ ከዚህ በኋላ በተመሳሳይ ወንጀል ውስጥ ላለመገኘት የስምምነት ፊርማም ጭምር እያስፈረምናቸው ብንለቃቸው ውሳኔ ሰጥተናል።
በእነ አቶ እስክንድር ነጋና አቶ ጃዋር ሲራጅ መሐመድ መዝገብ ስር ያሉ ተጠርጣሪዎች ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ምክትል ጠቅላይ አቃቤ ሕጉ አስታውሷል። ከአርቲስት ሃጫሉ ግድያ በኋላ በኦሮሚያ በተከሰተው ሁከት 167 ሰዎች ሕይወታቸው ማለፉን እንዲሁም 360 ሰዎች የአካል ጉዳት እንደደረሰባቸውና ከ4 ቢሊዮን ብር በላይ የንብረት ጉዳት መድረሱን በምርመራ እንደተጣራ በመግለጫው ተነስቷል። የፌዴራል ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋና የኦሮሚያ ጠቅላይ አቃቤ ሕጉ አቶ ሁሴን ኦስማን በጋራ መግለጫቸው ፍርድ ቤቶች የፍርድ ሂደቱን ለማየት የሚያስችል መንገድ ዝግጅታቸውን ማጠናቀቃቸውንና የሕግ የበላይነት የማስከበሩ ተግባር ተጠናክሮ እንደሚቀጥል አስታውቋል። በተለይ በፖለቲካ መሪዎች ላይ የተመሰረቱ ክሶች ፖለቲካዊ ሳይሆን በወንጀል ከመጠርጠራቸው ጋር ብቻ የተያያዙ መሆኑን ጠቅላይ አቃቤ ሕግ ሰሞኑን አመልክቷል። ሕጋዊና ሰላማዊ ፖለቲካዊ እንቅስቃሴዎችና የሰዎችን ሞት የማያስከትሉ ጽንፈኛ፣ ብሔርተኛ፣ ጦረኛ፣ ሁከት ፈጣሪ ንግግሮችን መለየት አለብን ብለዋል ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስ። ለአሜሪካ ድምፅ ፀሐይ ዳምጠው ነኝ ከአዲስ አበባ።
ፀሐይን ለዘገባዋ እናመሰግናለን። ወደ ተከታዩ ዘገባ እንለፍ። በኦሮሚያና አማራ ክልሎች ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች መካከል ተፈረመ የተባለው ስምምነት ባልተገኙበት ስማቸው መጠቀሱንና የስምምነቱ አካልም እንዳልነበሩ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና አስታወቁ። የብልጽግና ፓርቲ በበኩሉ የውይይት መድረኩ ሁሉንም በማሳተፍ ቅሬታዎችን ቀርፎ ይሰራል ብሏል። ሙክታር ጀማል ዝርዝር አለው።
ባለፈው ዓመት በከፍተኛ የትምህርት ተቋማት ተማሪዎች ግጭትን ለመፍታትና ለመሰል ችግሮች መሰረታዊ መፍትሄ ለመፈለግ በኦሮሚያና በአማራ ክልሎች ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች መካከል ሲደረግ የነበረው ውይይት ከ10 ወራት በኋላ የደረሰበት ስምምነት የጋራ የፖለቲካ አቋማቸው የተንጸባረቀበት መሆኑ ተገልጿል። ድርጅቶቹ በኦሮሚያና አማራ ክልሎች የሚኖሩ የሁሉም ሕዝቦች አባላት ደህንነትና መብቶች እንዲከበሩ ከሚለው አንስቶ የሀገሪቱን ሕገ መንግሥት ማሻሻልን ባካተቱ 10 ነጥቦች ላይ ከስምምነት ላይ ደርሷል። የስምምነቱ አካል የሆኑ የድርጅቱ 5 የኦሮሚያ ክልል እና ከአማራ ክልልም 5 መሆናቸው የተገለጸ ሲሆን አንዱ በስም የተጠቀሰው የኦሮሞ ፌዴራላዊ ኮንግረስ ውይይቱ ላይ ሳይገኝና ሳይፈርም አላግባብ መጠቀሱን መግለጫ በማውጣት ተችቷል። የድርጅቱ ሊቀመንበር ፕሮፌሰር መረራ ጉዲና በውይይቱ ላይ መሳተፍ እንደማይፈልጉ ጭምር ቀድመው ለአስተባባሪዎች መግለጻቸውን ለቪኦኤ ተናግረዋል።
ቡድኑ በዚህ በአሁን በቀጠለበት መንገድ የትም መድረስ ስለማይችል፣ ለሕዝባችን ብዙ ጠቀሜታም ስለሌለው አሁን ባለበት ደረጃ ቆሞ ከተቻለ ወደ ሰፊው ሀገራዊ መግባባት ደረጃ መግባቱ ይመረጣል የሚለውን በተደጋጋሚ ለአገናኞቹ ነግራቸዋለሁ። እንደማንፈርምም አስረግጬ ነግራቸዋለሁ። ግን ስማችን ለምን እዛ ውስጥ ተጠቀሰ አላውቅም።
ፕሮፌሰር፣ በውይይቱ መድረክ ላይ ከእናንተ ድርጅት እርሶም ሆኑ ሌላ የእናንተ አመራር አንድም የተገኘም የፈረመም አልነበረም ማለት ነው?
የለም፣ የተገኘም የለም፣ የፈረመም የለም። እንደማንፈርምም እንደማንገኝም ከዚህ በፊት በተደጋጋሚ በተጠራ ስብሰባዎች ላይም እንዳልተገኘን፣ እንደገና ደግሞ በግልም ተገናኝተን እንደማንፈርምም፣ ከተቻለ ወደ ብሔራዊ መግባባቱ በሀገር ደረጃ በሚደረገው ውስጥ ተሳትፏችን እንደምንቀጥልና ከቻሉ በዛ አስተዋጽኦ እንዲያደርጉ ለአገናኞቹም ነግራለሁ ማለት ነው።
የተነሳውን ቅሬታ በተመለከተ መልስ እንዲሰጡን የውይይት መድረኩ አስተባባሪ ዶክተር ዲማ ነጎን ለማግኘት በተደጋጋሚ ብንሞክርም ልናገኛቸው አልቻልንም። በዚህ ላይ ሀሳብ የሰጡን የኢትዮጵያ ብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪል ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ተከታዩም ብለዋል።
በተለይ